علمنا ما ينفعنا وانفعنا بما علمتنا وزدنا علما واجعل ما نتعلمه حجة لنا لا علينا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ውድና የተከበራችሁ ወንድሞቼና እንደዚሁም በርቀት ላይ ሆናችሁ የምትከታተሉኝ በሙሉ ባላችሁበት ቦታ እንኳን ደህና ቆያችሁ እያልኩኝ ኢንሻአላህ ያው እኔ ትምህርት ላስተምራችሁ አይደለም ነው። ወንድማችን አብዱልቃድር ጀዛሁላሁ ኸይረን አጋጣሚ ለራሴ ለሆነ ጉዳይ በመጣሁበት ነው። ያው እዚሁ ልዘይራችሁ ብዬ ይሄ የምታዩት ከፊት ለፊታችሁ ያለው ኪታብ አልአዝካር ወልአዳብ ይባላል። ይህ ኪታብ በጣም አስፈላጊ የሆነ ኪታብ ወንድማችን እንደገለጸው አልአዝካር ወልአዳብ ማለት አዝካር ማለት ዝክሮችና አዳብ ስርዓቶችን እያንዳንዱ ሙስሊም የሆነ ወንድና ሙስሊም የሆነች ሴት ይሄ ሊላበሳቸው የሚገቡ አዳቦች፣ ስርዓቶችና እንደዚሁም ዝክሮች እያንዳንዱ ሀረካታችን እኛ እንግዲህ ምንም የቀረብን ነገር የለም። እስላም ሙሉ ነው ማለት ነው። ስለዚህ ቤት ስንገባ ከቤት ስንወጣ እና እያንዳንዱ የሚሐፈዙ ለሂፍዝ ተብሎ የተዘጋጀ ነው ማለት ነው። ያዘጋጀውም ያው ከሰሒህ ቡኻሪ የወጣ የተለያዩ ኪታቦች የሰበሰባቸው ዶክተር አብዱል ሙህሲን መሐመድ ቃስም የሚባለው ኢማም ወኸጢብ መስጂድ ነበዊ። ይሄ በጣም በአሁኑ ሰዓት ብዙ በተለያየ ዓለም ያሉ አገር ዜጎች እየሐፈዙት ነው። ሂፍዝ ነው። አሁን እኛ ራሳችን ያው ፕሮግራማችን ሂፍዝ ነው ማለት ነው። فاحفظ فكل حافظ إمام ነው እንሆናለን እና ይሄ በጣም አስፈላጊ የሚሐፈዝ ስለሆነ እኔ ዛሬ ብዙ መትኑ ነው ራሱ መትኑ ስለሆነ ኪታቡ መትኑ ነው የምንቀራው ማለት ነው። ቃል በቃል የተወሰነውን ስለ ኪታቡ አንዳንድ በውስጡ ያለውን ነገር በመጀመሪያ ኪታቡ የመጀመሪያው የሚለው የጀነት መንገድ የሚያገራው ምንድነው? እውቀት ነው ማለት ነው። እውቀት አስፈላጊ መሆኑ ስለ እውቀት ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው من سلك طريقا يلتمس فيه علما سهل الله به طريقا إلى الجنة ይላል ነቢያችን ሰለላሁ ዐለይሂ ወሰለም። من سلك የገባ ሰው طريقا መንገድን يلتمس فيه علما እውቀት ፍለጋ መንገድ የጀመረ ሰው سهل الله له به طريقا إلى الجنة የጀነትን መንገድ አላህ ሱብሓነሁ ወተዓላ ያገራለታል ይላሉ ማለት ነው። መጨረሻም ጀነት ከገባ ነው የምናገኘው ማን ነው? አላህ ሱብሓነሁ ወተዓላ ማለት ነው። አላህ እንድናገኘው ደግሞ መጨረሻ የኪታቡ መጨረሻ ይላል ሊቃኡላህ ይላል። ሊቃኡላህ የአላህን መገናኘት ይላል። አላህ ሱብሓነሁ ወተዓላ መገናኘት። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ من أحب لقاء الله أحب الله لقاءه ومن كره لقاء الله كره لقاءه ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህን መገናኘት የወደደ ሰው أحب الله لقاءه አላህንም እሱን መገናኘት ይወዳል። من كره لقاء الله አላህን መገናኘት የጠላ ሰው كره الله لقاءه እሱንም አላህ መገናኘቱም ይጠላል ይላሉ ማለት ነው። የዚህ ጊዜ አይሻ ረዲየላሁ ዐንሃ ምን አለች? ያ ረሱላላህ እኛ ሁላችንም ሞት እኮ እንጠላለን። እንግዲህ ሞት ማይጠላ ሰው የለም። ይሄ ሞት ማለት ነው እንግዲህ ሞት ስለምንጠላ አላህን እንደጠላን መገናኘት እንደጠላ ነው። ይሄ ማለት አይደለም። ይሄ ማለት የተፈለገው እያንዳንዱ ሊሞት ሲል ማለት ነው ሳሊሁም መጥፎንም ሊሞት ሲል የዛኔ ያለበት የሚጠብቀውን ነገር ሲያይ ጀነቱም የሚገባው ጀነት ያለውን ሲያይ አላህን መገናኘት እንደው ቅያማ ቶሎ በቆመ ብሎ ይወዳል። አላህን መገናኘት ይወዳል። እንደዚሁም ደግሞ ሙጅሪሙ አመፀኛው አላህን የሚያመፀው ሊሞት ሲል መለከል ሞት ሲመጣ ይታየዋል። የሚሄድበት ቦታ ክፍት ሆኖ የሚጠብቀውን ሲል ሲያይ የዛኔ አላህን መገናኘት ይጠላል። የዛኔ እንግዲህ አላህን መገናኘቱ ይጠላዋል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚሁም ከመሃሉ ማለት ነው እንግዲህ ዛሬ ሙቀዲማውና የተወሰኑ በጣም አስፈላጊ የሆኑ ፈድሉል ዒልም ማለት ፈድሉ ጠለበል ዒልም ላይ ሶስት ሐዲሶች አሉ ኢንሻአላህ። እንደዚሁ ፈድሉ ተዓሉሙል ቁርአን ቁርአንን መቅራት ደግሞ ያለውን ትሩፋት ሶስት ሐዲሶች አሉ። ፈድሉ ዚክር እንደዚሁ በዚክር ዙሪያ አዝካር ስለሆነ ሶስት ሐዲሶች አሉ። ፈድሉ መጃሊስ ዚክር እንደዚሁ ዚክር ያለበት ቦታ መቀመጥ ያለውን ትሩፋት ኢንሻአላህ እነሱ ነው የምናየው ማለት ነው። እና ከውስጡ ደግሞ ከመሃሉ አዳብ ላይ ማለት ስነ ስርዓት ላይ እያንዳንዱ ሐቅ አለው ማለት ነው። ለእያንዳንዱ ሐቅ አለው። ከሐቆች ዋናው ሐቅ የአላህ ሱብሓነሁ ወተዓላ ሐቅ ማለት ነው። አልኢኽላሱ ሊላህ ማለት ነው። እና ማንኛውም ስራ ሲሰራ ኢኽላስ በጣም አስፈላጊ ነው ማለት ነው። ኢኽላስ ከሌለው ሽርክ ካለው ስራው ተቀባይነት የለውም ማለት ነው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ያለ እንግዲህ ኢንሻአላህ ሁሉም ታገኙታላችሁ። መጨረሻ አንድ ላይ እንከታተላለን። እና ምን ይላል ነቢዩ ሰለላሁ ዐለይሂ ወሰለም? ሐዲስ አልቁድሲ ነው። أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه። ነቢያችን ሰለላሁ ዐለይሂ ወሰለም አላህ እንዲህ ብለዋል። ሐዲስ አልቁድሲ ይባላል። አላህ እንዲህ ብለዋል። من عمل عملا ስራን የሰራ ሰው أشرك فيه معي غيري ከኔ ሌላ ያለው ውጭ ያለና ያሻረከና ከኔ ሌላ አካል ያደረገ ስራ የሰራ ሰው تركته وشركه ስራውንም እተወዋለሁ ይላል ማለት ነው። እና ሽርክ በጣም አደገኛ ስራን የሚያበላሽ ነገር ማለት ነው። እንደዚሁም ሽርክ ሲባል ደግሞ እኛ ጋር በቀላሉ መምጣት የሚችል ነገር ነው ማለት ነው። ይሄ ሪያ የሚባለው የተለያየ እዚህ ይሄም ራሱ ከሱ ቀጥሎ ሐዲስ ምን ይላል? ነቢያችን ሰለላሁ ዐለይሂ ወሰለም አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ምን ይላሉ? أخوف ما أخاف عليكم ይላሉ الشرك الأصغر።
فسئل عنه قال أخوف عليكم الشرك الأصغر. فسئل عنه الشرك الأصغر. قال عن أبي سعيد الخدري رضي الله عنه قال ألا أخبركم بما هو أخوف عليكم عندي من المسيح الدجال؟ قالوا بلى يا رسول الله. الشرك الخفي. ከዛ ማስከተል ማለት الشرك الخفي يقوم الرجل أن يقوم الرجل فيصلي فيزين صلاته لما يرى من نظر رجل አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ألا أخبركم አልነግራችሁም እንዴ፣ ልንገራችሁ እንዴ፣ أخوف ما أخاف عليكم ለእናንተ እጅግ በጣም የምፈራላችሁ ነገር ልንገራችሁ እንዴ፣ من المسيح الدجال። እንግዲህ መሲሕ ደጃል ማለት ታውቃላችሁ፣ በጣም አደገኛ የሆነ ሰው ሁሉ በተለያየ መንገድ ሰውን የሚያከፍር እንግዲህ በጣም አደገኛ ከሆነው ከሱ የበለጠ የምፈራላችሁ ምን እንደሆነ ታውቃላችሁ፣ ልንገራችሁ አሏቸው። بلى قلنا بلى يا رسول الله፣ አዎ ይንገሩኝ አንቱ የአላህ መልእክተኛ አሉ። ከዛ الشرك الخفي አሉ፣ ድብቅ የሆነ ሽርክ ነው። እሱም ሲል ምን አሉ? يقوم الرجل فيصلي፣ ሰውየው ይቆማል፣ فيصلي ይሰግዳል፣ فيصلي فيزين صلاته لما يرى من نظر رجل፣ ሰላቱን ማሳመር ይጀምራል። ሰው ወደ እሱ መመልከቱ ሲያይ፣ ወደ እሱ መመልከቱ ሲያይ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሰላት መጀመሪያ የሚሰግደው ነበር ለአላህ ብሎ ቆሞ ነበረ። እዛው ሰላት ላይ እያለ ሌላ ከኋላ ሌላ ሰው የሚመለከተው ሰው ሲኖር ሰላቱን ማሳመር ጀመረ ማለት ነው። አሁን ወዴት ገባ? ወደ ሪያ ገባ ማለት ነው። እንግዲህ ስራ ማንኛውም ስራ አላህ ዘንድ ተቀባይነት እንዲኖረው ይላሉ ሁለት ሸርጦች ያስፈልገዋል ይባላል። እስኪ ማን ነው የሚነግረኝ ከሁለት ሸርጦች? ብዙ ጊዜ ሰምታችሁታል። ስራን ተቀባይነት እንዲኖረው ሁለት ሸርጦች ያስፈልጉታል። ሁለት መስፈርቶች፣ አንዳንዶች ሶስት ይላሉ፣ ግን ሁለቶቹ መስፈርቶቹ እስኪ ማን ነው የሚነግረኝ? አንድ ስራ አላህ ዘንድ፣ ማንኛውም ኢባዳ አላህ ዘንድ ተቀባይነት እንዲኖረው ሁለት መስፈርቶች መሟላት አለባቸው። ማን ነው የሚነግረን? እጅ አውጥታችሁ እስኪ። طيب الإخلاص። طيب ሁለተኛው፣ አንደኛው الإخلاص ነው። እንግዲህ ለአላህ ስራው ስንሰራው ለማን ብለን መስራት? ለአላህ ሱብሓነሁ ወተዓላ ተብሎ መሰራት አለበት ማለት ነው። ለአላህ ተብሎ ካልተሰራ ስራው ምንድነው? ስራው ዋጋ የለውም ማለት ነው። ሁለተኛው እስኪ ሁለተኛው
ነቢ ሰለላሁ ዐለይሂ ወሰለም ባስቀመጡት
المتابعة بارك الله فيك أحسن الله إليك። እና المتابعة እንግዲህ አላህ ሱብሓነሁ ወተዓላ መልእክተኛ ባዘዙን መሰረት ያን ኢባዳ ማድረግ አለብን ማለት ነው። እና ሁለት ነገር ካልተሟላ ይላሉ ስራው ተቀባይነት የለውም ይላሉ ማለት ነው። አላህ ሱብሓነሁ ወተዓላ ኢኽላስና ሙታበዓ አላህ ይወፍቀን። ሌላው ምን እንደዚሁ በዚሁ ኪታብ ላይ ማለት ነው ሙራቀበቱላህ፣ አላህን ሱብሓነሁ ወተዓላ ያየኛል ብሎ አላህን መፍራት። ለዚህ በዚሁ ሐዲስ ላይ ነው እዚሁ ያለው ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ اتق الله አላህን ፍራ፣ حيثما كنت የትም ቦታ ሆነ ባለህበት ቦታ ሆነ የትም ሆነ አላህን ፍራ። وأتبع السيئة الحسنة ደግሞ ሰው ሆኖ የማይሳሳት የለም። كل بني آدم خطاء ሰው ሆኖ ይሳሳታል። ግን وأتبع السيئة الحسنة መልካም መጥፎ ነገር ከሰራ መልካም ነገር አስከትልበት። تمحها እንግዲህ ያን መጥፎ ነገር ታብሰዋለች አሉ ነቢያ ሰለላሁ ዐለይሂ ወሰለም። وخالق الناس بخلق حسن እንደዚሁም ከሰዎች ጋር ስትኗኗር በጥሩ ስነ ምግባር በጥሩ ጸባይ ከሰዎች ጋር ተኗኗር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ኢኽላስ ማለት ሌላው ካለብን ሐቅ የነቢያችን ሐቅ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የእሳቸውንን እንግዲህ የእሳቸው ሐቅ አለን ማለት ነው። ከዚህ ውስጥ ሐዲስ እንግዲህ ከነዚሁ ሐዲስ ውስጥ ማለት ነው እዚሁ አለ ኢንሻአላህ ሚላሉ ነቢያችን ሰለላሁ ዐለይሂ ወሰለም كل أمتي يدخلون الجنة إلا من أبى قالوا ومن يأبى يا رسول الله قال من أطاعني دخل الجنة ومن عصاني فقد أبى። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ كل أمتي يدخلون الجنة إلا من أبى፣ ኡመቶቼ በሙሉ ጀነት ይገባሉ አሉ። إلا من أبى እምቢ ያለ ሲቀር። قالوا ومن يأبى يا رسول الله እንዴ ጀነት ግባ ሲባል ማን ነው ደግሞ እምቢ የሚለው? እምቢ የሚል ሰው አለ እንዴ ጀነት ግባ ሲባል ነቢያችን ሰለላሁ ዐለይሂ ወሰለም አሉ من أطاعني دخل الجنة ومن عصاني فقد أبى። እኔን እሺ ብሎ የታዘዘ እኔን ያዘዝኩት የታዘዘ ጀነት እሺ መግባት ገባ፣ እኔን ያመፀ ደግሞ ጀነት አልፈልግም ብለዋል ማለት ነው ብለው እንትን አሉ ማለት ነው። ከዛ በመቀጠል እንደዚሁም ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ